ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው በሁላችሁም ጥያቄ መሰረት የ quantity surveying ትምህርትን ይሆናል። So የአንድ building መርጬላችኋለሁ። እሱን በተወሰነ መልኩ quantity ያቸውን እንዴት እንደምናወጣ፣ takeoff ኡን፣ bar schedule ኡን፣ BOQ ውን እንዴት እንደምንሰራ የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe አድርጉ። እንዲሁም ጥያቄ ካላችሁ comment box ላይ like በማድረግ ኃላፊነታችሁን ተወጡ። So በዚህኛው tutorial ክፍል የምናየው ቅድም እንዳልኩት የ quantity surveying ወይም ደግሞ አጠቃላይ የ building ግምት ወይም ደግሞ ዋጋው ወይም ደግሞ quantity estimation ይሆናል ማለት ነው። So ለአሁኑ የመረጥኩት ፕሮጀክት ይሄ ነው። So የዚህን ፕሮጀክት እንዴት አድርገን quantity እንደምናወጣ እናወራለን ማለት ነው። ስለዚህ እዚህ ጋር ደግሞ Excel የተዘጋጀ template እዚህ ጋር አዘጋጅቼላችኋለሁ። So ይህንን በመጠቀም እንዴት መስራት እንደምንችል እናያለን። በዛው እግረ መንገዴን ይሄ template እንዴት create እንደሚደረግም አሳያችኋለሁ ማለት ነው። So quantity estimation ያው በመጀመሪያ quantity ማለት ግምት ነው፣ ያው estimation ነው። ግን estimate ስናደርግ within a limit መሆን አለበት። ወይም ደግሞ አንድ building ምን ያህል ብር ያወጣል ስንባል ከስራው ጀምሮ እስከ labor ኡ ሁሉም አጠቃላይ ምን ያህል ብር እንደሚያወጣ መስራት ይሆናል ማለት ነው። So quantity takeoff በውስጡ አለ። Takeoff ማለት አጠቃላይ የሚሰሩ ስራዎች ሲሆኑ bar schedule ደግሞ አጠቃላይ ከብረት ጋር ወይም reinforcement detailing ጋር የተያያዘ ስራ ይሆናል ማለት ነው። ብረት መቁጠር or መደመር ይሆናል ማለት ነው። ሌላኛው ደግሞ BOQ ነው፣ which is rate ኡ ማለት ነው። ያዘጋጀነው ብር በአንዱ rate ተባዝቶ ማለት ነው። ወይም current rate ወይም አሁን በዚህ ሰዓት ያለው የብር መጠን ተባዝቶ የምናገኘው ውጤት ይሆናል። ለምሳሌ 10 ሜትር square ከሆነ or 10 ሜትር cube ከሆነ ስራው በ1 ሜትር cube ስንት ብር ነው ክፍያው ብለን በ10 ማብዛት እንደማለት ነው። So BOQ አጠቃላይ ብሩ ያ ይሆናል ማለት ነው። ስለዚህ ደምረን አጠቃላይ totally የምናገኘው ውጤት ነው አጠቃላይ quantity ሰርተናል የምንለው ማለት ነው። So የመጀመሪያው part የሚቀድመው መጀመሪያ takeoff መስራት ይሆናል። Takeoff ስንሰራ majorly በሁለት part እንከፍለዋለን፣ which is substructure and superstructure ብለን የምንከፍለው ይሆናል ማለት ነው quantity ውን። So ይህን building ስታዩት ከጀርባ ልክ እንደምታዩት service quarter አለው፣ service ኦች አሉት። ዋናው building ደግሞ እዚህ መሀል ላይ የተቀመጠው ነው ማለት ነው። ሌላው part በጠቅላላ የቤቴ አጠቃላይ site ኤ ነው ማለት ነው። So እዚህ ጋር ደግሞ የምታዩት ከላይ ሆና ግን የዘበኛ ቤት ምናምን የምናስቀምጥበት or ደግሞ store ም ሊሆን ይችላል። Actually ብዙ ጊዜ የዘበኛ ቤታችን እዚህ ጋር ልናስቀምጠው እንችላለን ማለት ነው። So እዚህ ጋር ደግሞ already እንደምታዩት site plan ኡ አለ የቤቱ፣ ቤቱ እዚህ ጋር አለ። እንደገና ከጀርባ ደግሞ service quarter እንደምታዩት አለ። ቅድም እንዳልኳችሁ ይሄኛው part ደግሞ first floor ኡ ነው፣ ከላይ ያለው አንደኛ ፎቅ ላይ ያለው የ building structure አቀማመጥ ነው። So እንደምታዩት elevation ኦቹም አሉ፣ ሁሉም አለ፣ section ኑም አለ። ስለዚህ ይህን በመጠቀም quantity ያችንን የምናዘጋጅ ወይም የምንሰራ ይሆናል ማለት ነው። So ሁሌም ስንሰራ መጀመሪያ ቅድም እንዳልኳችሁ ከ substructure ነው የምንጀምረው። ቅድም እንዳልኳችሁ አሰራሩን አሳያችኋለሁ ብያችሁ ነበር። ለምሳሌ ላሳያችሁ። ይህን part ያው መጻፍ ስለሆነ ኮፒ ላድርገውና ልውሰደው። So አዲስ Excel እንክፈት። So አዲስ Excel ከከፈትን በኋላ ይህንን paste እናድርገው እዚህ ጋር። ልክ እንደምታዩት paste ይሆናል ማለት ነው። So እንደምታዩት በቀላሉ ይህን መጻፍ ማለት ነው። እኔ copy paste ነው ያደረኩት፣ ግን ያው እነኝን ምናምን ማስተካከል ትችላላችሁ እያሰፋችሁ። አሁን description የሚለው እንዲታየን ማሳየት ይቻላል። So ይሄ takeoff style ኡ double entry ነው የሚባለው፣ ወይም በአንድ ወረቀት ላይ ሁለቴ ማስገባት እንችላለን። ወይም ከዚህ part ብቻ፣ አሁን ያደመቅኩት part ብቻ ቢሆን ኖሮ double entry አይሆንም፣ ወይም አንድ ብቻ ነው የሚሆነው፣ single entry ነው የሚሆነው ማለት ነው። ግን ሁለቱም ስላለ double entry ነው፣ ራሱኑ በዚህ ጋር ይደግማል እንደማለት ነው። So በቀላሉ ይህን ማስቀመጥ የምንችል ይሆናል። ሌላኛው ደግሞ የተለያዩ ጽሁፎችን ላለመጻፍ እነኚህ substructure የሚለው ቅድም እንዳልኳችሁ ለየብቻ ነው። So substructure የሚለውን እዛ ላይ መውሰድ የምንችል ይሆናል። Description ኣችን ላይ እዚህ ጋር ስናስቀምጠው ይቀመጣል። እችን ማስፋት ብቻ ነው የሚጠበቅብን ከኛ። ልክ እንደምታዩት አስፍተን እናስቀምጠዋለን። ሌላው እዚህ ጋር ፕሮጀክቱ እናንተ የራሳችሁን ፕሮጀክት ማድረግ ትችላላችሁ። Plus project location ኑን ማስተካከል ትችላላችሁ። እኔ ለምሳሌ አዳማ ብለው አዳማ አረገዋለሁ። Client ኡ ማን ነው? ቤቱን or quantity ውን የሚሰሩለት client ወይም ደግሞ ባለቤቱ ማን ነው የሚለው ነው። ለምሳሌ እኔ አበበ ልበለው። So በዚህ method ማስቀመጥ እንችላለን። So ይህን quantity የሚሰራው quantity consultant or ድርጅቱ consultant ኡ ማን ነው? የራሱን ስም መጻፍ ትችላላችሁ። እኔ ለምሳሌ አቤል PLC ልበለው። ልክ እንደምታዩት በዚህ method ማስቀመጥ ትችላላችሁ። የራሳችሁን information እዚህ ላይ ማስገባት ትችላላችሁ ማለት ነው። So substructure ስንል ከ grade beam በታች ያለውን part ነው የምንለው። Superstructure የምንለው ደግሞ ከሱ በላይ ያለውን part ይሆናል ማለት ነው። So substructure ስንል ብዙ ጊዜ የምንጀምረው መጀመሪያ ላይ ከአፈር ማንሳት ወይም ደግሞ ሪሙቫል ኦፍ ሰም ሊቭስ ምናምን፣ ይሄ ቅጠላ ቅጠሎች or የተለያዩ የመሬት አቀማመጥ ያለባቸው site plan ኦች ካሉ የተለያዩ የማጽዳት ስራ እንሰራለን። ወይም ደግሞ ከአፈር ጋር የተነካካ ስራዎችን ነው የምንሰራው፣ excavation and earthwork የሚባለው ማለት ነው። Substructure ላይ የመጀመሪያው excavation and earthwork የሚባለው site clearance ነው። So የመጀመሪያው site clearance ነው። ስለዚህ site clearance ደግሞ ምንድነው ጥቅሙ? የተለያዩ ቆሻሻዎች ምናምን እዛ site ላይ ሊጣል ይችላል። So እነሱን site ላይ የተጣሉትን ቆሻሻዎች፣ ቅጠሎች ምናምን የተለያዩ የሆኑ ከላይ የሚቀመጡ እንትኖችን ማንሳት ወይም መጥረግ ይሆናል ማለት ነው site clearance። So site clearance የምንሰራ ይሆናል ማለት ነው። እዚህ ጋር TG የምትለው timesing ነው። Timesing ለማለት ነው። ወይም አንድ ነገር ተመሳሳይ dimension፣ ተመሳሳይ ሁሉ ነገሩ property ው ተመሳሳይ ሆኖ ምን ያህል ጊዜ ይደጋገማል የሚለውን የምንገልጽበት ይሆናል ማለት ነው። ሌላው length width height ነው። አቀማመጡ ሁሌም length width height ነው ይላል። Square ደግሞ ማለት ብዜታቸው ነው። እዚህ ጋር ያስቀመጥናቸው dimension ኖች ተባዝተው የሚሰጡን ውጤት ማለት ነው። Unit ደግሞ ማለት in meter square ነው ወይስ ደግሞ in meter cube ነው የሚለውን የምንገልጽበት ነው። Site clearance ያው ብዙ ጊዜ ከ15 ሳንቲም exceed አያደርግም thickness ኡ ወይም depth ኡ። ስለዚህ ብዙ ጊዜ የምንጠቀመው unit meter square ነው። ለ site clearance የምንጠቀመው meter square ነው ማለት ነው። ስለዚህ እሱን ስንጠቀም ሁሌም site clearance ከሆነ አንድ ነው timesing ኡ ወይም አንዴ ነው ሊኖረን የሚገባው። Length width height የሚለው አይኖረንም፣ ምክንያቱም unit ኣችን meter square ስለሆነ እዚጋ meter square ሯን ከዚህኛው ላይ ማምጣት የምንችል ይሆናል። Meter square ን copy አድርጋችሁ አዲስ የሰራነው or የምንሰራው ላይ መተን paste ማድረግ የምንችል ይሆናል። So በዚህ method meter square ኡን ማምጣት እንችላለን። ስለዚህ እዚህ ጋር በ meter square ስለሆነ site clearance ኣችን ሊኖረን የሚችለው length እና width ነው እንጂ height ወይም depth የምንላት ወይም thickness የምንላት ነገር አትኖረንም ማለት ነው። So ይህን length እና width ደግሞ ለማምጣት ወደ drawing ኣችን ተመልሰን ምን ያህል ይቆፈራል የሚለውን ማወቅ አለብን። ወይም ከዚህ ሙሉ ይህንን መሬት የምንቆፍረው ስለሆነ ማወቅ መቻል ይኖርብናል ማለት ነው። ለምሳሌ እዚህ ጋር ከጥግ እስከ ጥግ ስንት ነው ይለናል? 20 ሜትር ነው ይለናል። በዚህ በኩል ወይም ደግሞ በዚህኛው side ወይም በ width side ደግሞ ስንት እንደሆነ ማወቅ እንችላለን። ከሌለም መለካት እንችላለን። Dimension linear ብለን በቀላሉ AutoCAD ኣችን ላይ መለካት የምንችል ይሆናል። ሙሉ የመሬቴን አቀማመጥ ለማግኘት ማለት ነው። ወይም መሬቴን ወይም ደግሞ site plan ኤን ለማግኘት። ይሄ ደግሞ 30 ሜትር ነው። በዚህ በኩል 20 ሜትር አለኝ። ስለዚህ 20 ሜትር በ30 ሜትር ቤቴ የሚያርፍበት ወይም ደግሞ አጠቃላይ site plan ኤ ነው ማለት ነው። ነገር ግን site clearance or የተለያዩ የአፈር ቁፋሮ ነገሮችን ስንሰራ working space ያስፈልገናል። Working space ማለት የሚቆፍረው ሰውዬ ተመችቶት ወይም ቦታ አግኝቶ እንዲቆፍር የሚረዳው ነገር ነው ማለት ነው። So site clearance ላይ working space ኣችን ምንጊዜም አንዳንድ ሜትር working space አለን። So በ length side ወደ ላይም 1 ሜትር አለን፣ ወደ ታችም 1 ሜትር አለን። በ width side ወደዚህም 1 ሜትር አለኝ ወደ ቀኝ፣ ወደዚህም 1 ሜትር አለኝ ማለት ነው። ስለዚህ በሁሉም side አንዳንድ ሜትር ይኖረኛል። ስለዚህ በ length side ሁለት ቦታ 1 ሜትር ስጨምር 2 ሜትር እንደማለት ነው። ወይም ደግሞ በሌላ አባባል 20 ሜትር ላይ 2 ሜትር እንደመጨመር ማለት ነው። ያ ማለት ደግሞ 22 ሜትር ይሆናል። በ width side ደግሞ 30 ሜትር ነው ያለን። በቀኝና በግራ አንዳንድ ሜትር working space ስንጨምር 2 ሜትር ማለት ነው። ያ ደግሞ 32 ሜትር ይሰጠናል ማለት ነው። ስለዚህ ልክ እንደምታዩት የምንቆፍረው መሬት በአጠቃላይ 20 ሲደመር በሁለት side አንዳንድ ሜትር ሁለት 22 ሜትር ነው። ከዛ ሲባዛ ምን አለን? 32 አለን። 30 ነበረ። በሁለቱም side አንዳንድ ሜትር ስንጨምር 2 ሜትር አጠቃላይ 32 ይሆናል ማለት ነው። ያ ማለት 22 በ32 ነው እንደማለት ነው። ስለዚህ እዚህ ጋር መተን እናስገባለን ማለት ነው። Length ኣችን 22 ሲሆን width ኣችን ደግሞ 32 ሜትር ይሆናል ማለት ነው። ልክ እንደምታዩት በቀላሉ እዚህ ጋር ማስገባት እንችላለን ማለት ነው። ስለዚህ ቅድም እንዳልነው thickness ወይም depth ስለሌለ በ meter square ወይም area ስለሆነ እንተወውና የነኝም ብቻ ብዜት እዚህ ጋር የምናስቀምጥ ይሆናል ማለት ነው። Square ኣችን ላይ መተን square ቅድም እንዳልነው ብዜት ነው ብለናል። ስለዚህ square ላይ መተን እናበዛለን ማለት ነው። ይህንን ፎርሙላ ስንጽፍ እንዴት ነው? Excel ኣችን ላይ እኩል ይሆናል የሚለውን እናስቀድማለን። ሁሌም ፎርሙላ ለማስገባት እኩል ይሆናል እንላለን። ከዛ site clearance ኤ እንላለን። Site እንትን sorry timesing ኤ timesing አንድ ብያለው፣ ግን ያው መግባት አለበት። Timesing ኤ ሲባዛ በ length ኤ አሁንም ሲባዛ ከ keyboard ኣችሁ ላይ በመንካት በመቀጠል 32ቷ ወይም width ኤ ከዛ ጨረስን። ይሄ እዚህ ጋር እንደሚያሳየን timesing ኤ ሲባዛ በ length ሲባዛ በ width ነው። ስለዚህ ጨርሻለሁ። Enter አደርጋለሁ ከ keyboard ላይ አብዝቶ ያስቀምጥልኛል ማለት ነው። ልክ እንደምታዩት እኩል ይሆናል ብዬ ይሄንን አስቀምጣለሁ ማለት ነው። በዚህ methodology እንትናችንን የምንቆፍረውን አጠቃላይ area በዚህ መንገድ ማግኘት የምንችል ይሆናል ማለት ነው። ግን እዚህ ጋር description ላይ site clearance ብለን does not exceed ከ15 ሳንቲም or ከ20 ሳንቲም ብለን መጻፍ ይገባናል ማለት ነው። So description ኣችንን ማስቀመጥ ይኖርብናል። ስለዚህ በዚህ method ማስቀመጥ እንችላለን ማለት ነው። So ይሄን template መስራቱ ጥቅሙ ምንድን ነው? ለምሳሌ ቅድም የከፈትኩትን template ብጠቀም በቀላሉ እዚህ ላይ ላስገባ ብል አንድ ነው site clearance ኡ። እዚህ ጋር መጥቼ 32፣ sorry፣ 22 ነው length ኡ፣ width ኡ ደግሞ 32 ስለው ራሱ እዚህ ጋር እንደምታዩት ራሱ እየቀየረ ያስቀምጥልኛል ማለት ነው፣ እንደምታዩት ማለት ነው። ስለዚህ በቀላሉ ራሱ ይሰራልናል ማለት ነው። So ፕሮጀክታችንም ቢለወጥ እሱ ግን ፎርሙላ ስለገባለት ቁጥሮቹን ብቻ ስንቀይር ራሱ calculation ኑን እየሰራ የሚያስቀምጥልን ይሆናል ማለት ነው። እዚህ ጋር meter square ሯን ራሴ ማስገባት እችላለሁ። እቺ meter square ከፈለግ copy paste ማድረግ እችላለሁ። ከፈለግኩ እኩል ይሆናል ብዬ meter square የሚለውን click አድርጌ enter ሳደርገው ራሱ meter square ኡን ወደ ታች ያወርድልኛል ማለት ነው። ስለዚህ በዚህ መንገድ site clearance ኣችንን መሳል የምንችል ይሆናል ማለት ነው። ስለዚህ የዚህን building site clearance በዚህ method ማውጣት የምንችል ይሆናል። ያ ማለት አጠቃላይ የምንቆፍረውን መሬት አግኝተናል። With working space ወይም የሚቆፍረው ሰውዬ በቂ የሆነ ቦታ አግኝቶ እንዲቆፍር ማለት ነው። ስለዚህ በዚህ methodology site clearance ኣችንን በቀላሉ መስራት እንችላለን ማለት ነው። So በሚቀጥለው class ደግሞ bulk excavation ወይም እንደገና pit excavation ኣችንንም አንድ ላይ የምናይ ይሆናል። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ share አድርጉ። ጥያቄ ካላችሁ comment box ላይ አስቀምጡ። Bye bye፣ ቻው።